قاف كاف لام ميم نون ها واو يا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. أما بعد، أيها المشاهدون الكرام، فأحييكم بتحية الإسلام جميعا. السلام عليكم ورحمة الله تعالى وبركاته. እንደምን ሰንብታችኋል ልጆች? እንደተለመደው የዛሬውን ደርስ ከመጀመራችን በፊት ባለፈው ሳምንት የተማርነውን ባጭሩ ለማስታወስ እሞክራለሁ። ልጆች፣ ባለፈው ሳምንት አልጀዋል ከሚል እንግዳ ጋር ነበረ ቆይታ ያደረግነው። አልጀዋል፣ ለአልጀዋል የተሰጠው ከሊማ አልኢቲሳላት የሚለውን ወደ ክፍላችን አምጥተን ፊደል በፊደል አስቀምጠን ሲቀጣጠልም እንዴት እንደሚጨባበጥ ለማየት ሞክረናል። በመሀል ላይም ልጆች ሳድ ፈትሐተይን ሰን፣ ሳድ ከስረተይን ሲን፣ ሳ ዶመተይን ሱን የሚለውን ሐረካትን ቀይረን ከማዩ ጋር ለማየት ሞክረናል። ዩሱፍ የሚለውን የሱፍ የነበረውን ዩሱፍ አድርገን ስናስተካክል ዙል ኪፍልና ዚላል የሚሉትን ደግሞ ለአዳዲስ ልጆች ሰጥተን ነበር ባለፈው ሳምንት ደርሳችንን ያጠናቀቅነው። ቢኢዝኒላህ ወደ ዛሬዎቹ ወደ አዳዲስ ደርሶች እናልፋለን። ባላችሁበት ጠብቁኝ።
ألف باء تاء ثاء جيم حاء خاء دال ذال را زاي سين شين صاد.
بسم الله وعلى بركة الله نبدأ. أيها المشاهدون والمشاهدات፣ ቀጣዩ ጉዞ ወደ ቢሮ ነው። በቢሮ ውስጥ ዛሬም አዳዲስ እንግዶችን ጋብዘን ከነሱ ጋር አዳዲስ ነገሮችን ለመውሰድ እንሞክራለን። ታዲያ እዚህ ቆሞ ማውራት ብዙም ጥቅም የለውም እና ቢሮ ተገናኝተን ብናወራስ አብረን።
Learning the Arabic alphabet so we can read and learn Al-Quran, Al-Quran, the language of our beloved Muhammad, the last prophet sent from Allah.
ተመልካቾቼ፣ በቀጠሯችን መሰረት በቢሮ ተገናኝተናል። በቀጥታ ወደ እንግዳዬ ላሸጋግራችሁ። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
وعليكم السلام ورحمة الله وبركاته.
يمه يمه، صوتك لم يسمع، أعدي مرة أخرى.
بل يسمع صوتي أكثر من صوتك.
أحسنت أحسنت يا ماما، الآن نستطيع نواصل بشكل جيد. هيا، ما اسمك؟ خبريني.
اسمي مساحة. المساحة، المساحة.
المساحة، المساحة، ماذا تمسحين وكيف ذلك؟ ها؟
أمسح كل ما كتب على السبورة، وأحيانا أمسح وجهك هكذا.
يا قليلة الأدب، إيش هذا؟ إيش هذا؟ قليلة الأدب، أنا أستاذك. هيا تفضلي، كيف تقرأ هذه الكلمة؟ أسرعي.
المكتب.
لا، ما استوى. لا، أعيدي مرة أخرى.
احذر، سأمسحك.
Learning the Arabic alphabet so we can read and learn Al-Quran, Al-Quran, the language of our beloved Muhammad, the last prophet sent from Allah.
كيف رأيتم ضيف اليوم؟ ዛሬም ምርጥ እንግዳ ጋብዘናል። ከምርጡ እንግዳ ጋር ምርጥ ነገሮችን ተለዋውጠናል። የዛሬው ምርጡ እንግዳችን ማን ነበረ ስሙ? لنكتب اسمه. መሳሓ፣ አልመሳሓ። በዚህ መልክ ይጻፋል ስሟ። المساحة. نمسح بعدما انتهينا عنه نمسح بالمساحة. አልመሳሓ በዚህ መልክ ይቀመጣል ልጆች።
አልመሳሃ ያነበበችው ከሊማ ምን ነበረ? እስኪ እንጻፍ። ትንሽ ሳይበዙ አይቀሩም። እሺ፣ አ ል ሚም ካፍ ተ ዋው ሐርፈ ልባእ። እስኪ እንሰብስባ እናጨባብጣው እነዚህን ብትንትን ብለው የተቀመጡትን አልመሳሃ ያነበበችውን ከሊማ ስንቀጣጥል አሁን እንዘጋጅ። እንግዲህ ያው እንደተነጋገርነው ጎበዝ ልጆች ይህንን ቶሎ ጨርሰው ቁጭ ብለዋል። ይህንን ነው የሚከታተሉ። አንዳንድ የሚያርሙ ልጆች ሁሉ እንዳሉ ደርሼበታለሁና እስኪ እንቀጣጥላ ልጆች። አ አ አሊፍ እጇን አትዘረጋም። ላ ወደ ግራ ወላ ወደ ቀኝ አትዘረጋም። ቀጥ ብላ አንድ ቁጥር መስላ ትቀመጣለች። አ ቀጣይ ላም ነው። ላም ይጻፍና ላም እጁን ይዘረጋል። ምክንያቱም ቀጣዩን ፊደል ለመቀበል። እሺ ላም ዘርግቷል። በተዘረጋው ፊደል ላይ ሚምን ስንቀጥል ልጆች ሚምን በጣም በአጭር እና ቀለል ባለ መልኩ ለማስቀመጥ ዝም ብዬ በተዘረጋው ላይ ዜሮ መሰል ቅርጽ አስቀምጥና ዜሮም እጁን ይዘረጋል ማለት ነው። አያችሁ ሚምን በዚህ መልክ ማስቀመጥ እንችላለን። በላም ላይ ዜሮ አስቀምጠን ዜሮም እጁን ይዘረጋል ብለናል። ስለዚህ አልመ ሆኗል። ቀጣዩ ካ ነው። ካ መሀል ላይ ሲመጣ የነበረውን ሸክል ወይንም የነበረውን ራሱን መልኩን አይደለም ማስቀመጥ ያለብን። ስለዚህ ካ ስንጽፍ መሀል ላይ ስትጻፍ ሐርፈል ካፍ ይችኛዋን ከፍ እናደርግና እዛ አናቱ ላይ በዚህ መልክ እናስቀምጥለታለን። አልመክ ሆኗል። አልመክ ካፍም እጇን ትዘርጋለን በዚህ መልክ። ሁሉም እጆቻቸውን ዘርግተው መቀመጥ አለባቸው። እነዛ ሲቀሩ እሺ፣ ቀጣዩ ካፍ ላይ የተቀጠለው ሐርፈታ ነው። ታን ለመጻፍ እነ ኑን እነ ባ እነ ያን ለመጻፍ ልክ የተለመደውን ቅርጽ እናስቀምጥና እሱም እጁን ይዘረጋል። እዚህ በተቀመጠው ቅርጽ ላይ ታ መቀመጥ ስላለበት ታን እናስቀምጣለን። ተቀጣጥሏል። ታ በዚህ መልክ ተቀምጧል። ታም እጁን ዘርግቷል። በታ ላይ የሚቀጠለው ፊደል ዋው ነው። ዋው እዚሁ አናቱ ላይ ዋውን እናስቀምጥና ዋው አሁን ከየትኛውም ፊደል ጋር አይጨባበጥም። ከፊት ለፊቱ ፊደል አያስተናግድም። ስለዚህ ከዋው ትንሽ ራቅ አድርገን ተረኛውን ፊደል ለማስቀመጥ ያህል ተረኛው ፊደል ባ ነው። ባን በዚህ መልክ ብቻ እናስቀምጥለታለን። እዚህ ጋር ዋው ከዋው ቀጥሎ ባ ስለመጣ ዋው ላይ ስለማይቀጠል ባ ብቻውን ተቀምጧል። ዋው ባይኖር ታ ላይ ባ ይቀጠል ነበረ። ስለዚህ ዋው ይህ ቀጣይ ፊደል ብቻውን እንዲቀመጥ አድርጎታል ማለት ነው። አያችሁ ልጆች፣ አልመክቱብ ይሰኛል። አልመክቱብ የሚለው ቃል ውስጥ ሰባት ፊደሎች ተቀምጠዋል። እነዚህ ሰባቱን ፊደላት በታትን ስናስቀምጥ ጥሩና ቆንጆ የሆነ እይታ አይኖራቸውም። አንድ ላይ ስብስብ ሲደረጉ ግን በዚህ መልክ ቆንጆ እይታ አይኖራቸውና እንዲሁም ለተመልካችም የሚነበቡ ሆነው ይቀርባሉ ማለት ነው። ስለዚህ እንዲህ በዚህ መልክ የተበታተኑትን በዚህ መልክ ስብስብ ስናደርግ አንድ ያምራል፣ ሁለተኛው ደግሞ ወዲያው ሊነበብ ይችላል። እናንተም ሰባት የአረብኛም ይሁን የሌላ ቋንቋ ፊደላትን ሰብስባችሁ ከአስቀመጣችሁ በኋላ እንዴት አድርጋችሁ መቀጣጠል እንዳለባችሁ አሁን ባየነው መንገድ እንድትለማመዱ እየጠየቅኩኝ ወደ ወንድሜ ወደ ማዩ ተሸጋገርኩኝ። አብረን ወደ ማዩ።
ألف باء تاء ثاء جيم حاء خاء دال ذال را زاي سين شين صاد.
السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. ጥሩ፣ ባለፈው ሳምንት ካቆምንበት እንጀምራለን። ተዘጋጅ። طا فتحتين طن، طا فتحتين طن، طا كسرتين طن، طا كسرتين طن، طا ضمتين طن، طا ضمتين طن، طن طن طن، طن طن طن.
ظا فتحتين ظن، ظا فتحتين ظن، ظا كسرتين ظن،
ظا كسرتين ظن،
ظا ضمتين ظن،
ظا ضمتين ظن،
ظن ظن ظن،
ظن ظن ظن.
ألف با تا ثا جيم حا خا دال ذال را زاي سين شين صاد.
እንዴት አያችሁት ማዩ ልጆች? አዎ ዛሬ እነ ጣን ይዘውልን ቀርበዋል። በዚህ እንዲህ እንዲህ እያለ ይቀጥላል ማዩ። ጣና ዛን እናያለን። እስኪ ያወለን ነክቱብ ሐርፈ ጣ ንጻፍና ጣ አንድ ፊደል ካስቀመጥኩኝ በኋላ ቀጣይ የሚደረደሩ ፊደሎች ራሱ ጣ ነው። Copy paste እናደርጋለን ማለት ነው። ጣ አ አሁንም ጣ። እስኪ ጥያቄ ይህን ስትጠሩት በምን መልኩ ነው አወጣጡ? ጣ ነው ጣጣ አይደለም። ጣ ወፈር ትላለች። ጣ እስኪ ሞክሪ። ጣ ጣ ጣ። በዚህ መልክ ነው መነበብ ያለበት፣ ጣ እንጂ ጣ አይደለም። ይህ የአማርኛው ፊደል አይደለማ። ጣ ጣ في فرق بينهما ጣ ጣ። طيب በዚህ መልክ ጣ ከተቀመጠ በኋላ በጣ ላይ የሚጻፍ ሐረካ ፈትሓ፣ ከስራ፣ ضማ በዚህ መልክ ተቀምጧል። ርዕሳችን ፈትሐተይን በመሆኑ ከላይ ከስር አንዳንድ ወንድም እንጨምርለት። አሁን ርዕሳችን ይህ ነው። እናም በአንድ ላይ ልጆች ጣ ፈትሐተይን ጠን አ፣ ጣ ከስረተይን ጥን፣ ጣ ضመተይን ጡን፣ ጠን ጥን ጡን። ሌላ ጣ ልጻፍላችሁና እሺ በዚህ መልክ ጣ ራሱ ተቀምጧል። ጣ ከላይ ስላስቀመጥን ይሄ የጣ ወንድም ዛ ይባላል። እስኪ አጠራሩ እንዴት ነው? ዛ ሙሽ ዛ ሙሽ ዟ ዟ አይደለም። ሲጠራ ዛ ወፈር ትላለች። ጣ ዛ። ጠይብ አንዳንድ ሐረካ ከላይና ከስር እንጨምር። ፈትሐተይን እናድርግ። ضመተይን ከስረተይን ሲነበብ አንድ ላይ እናብብ። እሺ ظ فتحتين ظن، ظ كسرتين ظن، ظ ضمتين ظن، ظن ظن ظن። የክፍል ስራ ጠን ጢን ጡን አይተናል። ظን ظን ዙን አይተናል። እናንተም ሌላ የአረብኛ ከአረብኛ ፊደሎች አንዱን ወስዳችሁ እነዚህን ሐረካት በመጨማመር ድምፅ ቀያይሯ በዚህ መሰረት ከዚያ በኋላ እናንተ ራሳችሁ በዚህ መንገድ ከሄዳችሁ ሌሎች ያልገባቸውን ልጆች ማስረዳት ትችላላችሁ ማለት ነው። ወደ ስሞች
شبل الإيمان، غرد واصدح بالقرآن، غرد يا شبل الإيمان.
በዚህ ክፍል ልጆች ስሞችን ለማስተካከል እንሞክራለን። እንዳልኳችሁ በአንድ ፊደል ምክንያት አልፎም በከስራ በዶማ በፈትሐ ምክንያት ስሞች ሊበላሹ ይችላሉ። እስኪ የዛሬው ተረኛ ማን ይሁን እንጻፈው። የዛሬው ስም ማ ማ ማሃ ማሐማድ መሐመድ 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 ኧረ ቢስሚላ መሐመድ ነው። 3-4 ጊዜ አንስቼዋለሁ፣ ይታወቃል። መሐመድ በየማስታወቂያው በየሰፈር በየትምህርት ቤቱ መሐመድ ሆኗል ወንድማችን። ኧረ ይህ የታላቁ የአሽረፍ አልአንቢያ የነቢያት ሁሉ አለቃ የሆኑት ለነቢዩ ሰለላሁ ዐለይሂ ወሰለም ሙሐመድ የተሰጠ ምርጥ ስም ነው። ምርጡ ስማቸው ይህ ነው። ግን ይህንን ትንሽ ቀር አደረግንና መሐመድ አልነው አይደለም ልጆች፣ መሐመድ ቢያንስ እኛ እናስተካክለው። ያው ይሄን X እናደርግና እንዳልኳችሁ በፈታ በከስራ በደማ ምክንያት ነው ስም የሚበላሸውና ይህን ምን አደረጉ ወንድሞቻችን? መሐመድ አረጉት። መሐመድ ግን ይኸውላችሁ መ ሙ ነው ይሄ የሚሆነው ሐ ሌላው ቢቀር ይህን በደንብ እናስተካክል እባካችሁ ልጆች። መሐመድ ሳይሆን ሙ ነው የሚሆነው። መሐመድ ትርጉሙ ይሄን ያህል ግልጽ አይደለም መሐመድ የሚለው። ስለዚህ ሙሐመድ ነው። ሙሐመድ ሙሐመድ ሐተን ይህችኛው የሁለተኛው ሐርፍ ሐመሩሃ ሐ መሆን አለበት። ሙሐመድ እንዲህ አሳምረን እንጥራቸው እንጂ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልክ አሳምረን እንጥራቸው። ሙሐመድ መባል አለበት እንጂ መሐመድ አይደለም። እደግመዋለሁ፣ መሐመድ አይደለም፣ መሐመድ አይደለም። ሲስተካከል ሙሐመድ ሰለላሁ ዐለይሂ ወሰለም። እስኪ በሉ አንድ ጊዜ ሙሐመድ ሲባል ምንድነው መባል ያለበት ልጆች? በሉ እስኪ ሙሐመድ። ጀዛኩሙላህ። ሙሐመድ ሲባል ሰለላሁ ዐለይሂ ወሰለም ማለት አለብን። ታዲያ ስማቸው መሐመድ አይደለም። ሲስተካከል ሙሐመድ በሚል ሁሌም እንጠቀም፣ አይረሳን። ባካችሁ በዚሁ መንገድ ሂዱ። ስለዚህ ሙሐመድ በሚለው ላይ right አድርገናል።
يا شبل الإيمان غرد واصدح بالقرآن، غرد يا شبل الإيمان.
ልጆች ከስም ጉዳይ ሳንወጣ ዛሬ ወይንም በዚህ ሳምንት ተወልደው እስካሁን ስም ላልተሰጣቸው ልጆች አዳዲስና ቆንጆ ቆንጆ ናቸው ብለን ያመንባቸውን አንድ ለወንድ አንድ ለሴት ለመስጠት እንሞክራለን። ይኸውላችሁ ማማ ወባባ የመጀመሪያ ልጃችሁ ወንድ ከሆነ እንዲህ እንበለው፣ ሐሽር ሐሽር ብላችሁ ሰይሙት። ሐሽር የሚለው ለነቢዩ ሰለላሁ ዐለይሂ ወሰለም ከተሰጣቸው ስሞች አንዱ የሆነው ሐሽር ነው። አንዱ ይህ የነቢዩ ሰለላሁ ዐለይሂ ወሰለም ስም ነው ማለት ነው። ቀደም ሲል ሙሐመድ ብለን አስተካክለናል። የነቢዩም ስም የሙሐመድ ሰለላሁ ዐለይሂ ወሰለም ስም፣ ሌላው ስማቸው ሐሽር ነው እና ይህ ምርጥ ስም ለልጅሽ ቢሆን ቅር ይልሻል? ግድ የለም፣ ይህንን ስም ለልጅሽ አድርጊው። ልጅሽ ወንድ ከሆነ ሴት ብትሆንስ? ልጅሽ ሴት ከሆነች ሁመይራ ሁመይራ የሚለው ደግሞ ለሴቷ ልጅሽ አድርጊ። ሁመይራ ነቢዩ ሰለላሁ ዐለይሂ ወሰለም ሙሐመድ ሰለላሁ ዐለይሂ ወሰለም ለባለቤታቸው ለሆነችው ለአኢሻ አንዳንድ ቀን ሁመይራ ይሏት ነበረ፣ ቀይ ስለነበረች ቀይ የሚል ትርጉም ይዛል። ስለዚህ ሁመይራ የሚለው ለሴቷ ልጅሽ ብታደርጊ ምርጥና ቆንጆ ስም መርጠሽላታል፣ ልጅሽ ሴት ከሆነች። ማማው ባባ እነዚህን ሁለቱን ምርጥና ቆንጆ ቆንጆ ስሞችን መርጣችሁና ወዳችሁ ስለተጠቀማችሁበት ከልብ አመሰግናለሁ።
يا شبل الإيمان غرد واصدح بالقرآن، غرد يا شبل الإيمان.
ልጆች የዛሬውን ደርሴን በዚሁ ፈጸምኩኝ። ከመውጣቴ በፊት ግን እስካሁን ያየነውን በጥቂቱ ለማስታወስ እሞክራለሁ። ቀደም ሲል ልጆች አልመሳሃን በቢሮ አካባቢ ጋብዘናት ከአልመሳሃ ጋር ቆይታ አድርገናል። ለአልመሳሃ የተሰጣት አልመክቱብ የሚለውን ፊደል በፊደል ጽፈን ወደ ክፍላችን አምጥተን ፊደል በፊደል ከጻፍን በኋላ እንዴት እንደሚቀጣጠል ለማየት ሞክረናል። እንዲሁም ከማዩ ጋር ልጆች ጣና ቧን ወስደን ፈትሐተይን፣ ضመተይን፣ ከስረተይን ጨምረንበት ድምጾች እንዴት እንደሚቀያየሩ ለማየት ሞክረናል። በስተመጨረሻም ልጆች መሐመድ የሚለውን X አድርገን አጥፍተን ሲስተካከል ሙሐመድ ሰለላሁ ዐለይሂ ወሰለም በሉ ሙሐመድ መሆን እንዳለበት ተነጋግረናል። አሁንም እደግመዋለሁ ልጆች መሐመድ የሚለው ሳይሆን ሙሐመድ ነው መሆን ያለበት፣ ከውስጣችን አይጥፋ። ከዚያም ያየነው ልጆች አዳዲስ ልጆች በዚህ ሳምንት ተወልደው እስካሁን ስም ላልተሰጣቸው ለወንዱ ልጃችን ሐሽር የሚለውን ስም ስንሰጠው ለሴቷ ሁመይራ ብለን ሰይመናታል። በኢዝኒላህ በቀጣይ ሳምንት ሌሎች አዳዲስ ደርሶችን ይዤላችሁ እቀርባለሁ። እስከ ሳምንት አስተውዲዑኩም ላህ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ። ኢለ ሊቃ።
ألف با تا ثا جيم حا خا دال ذال را زاي سين شين صاد ضاد طا ظا عين غين.